እንደኛ ተጠምቷል። ልክ እንደኛ ከቦታ ወደ ቦታ ተንቀሳቅሷል። ሰውን የሚያመው ህመም ተሰምቶታል። ሲገረፍ አሞታል። ጮኋል። ያንን pain ተካፍሏል። በዚህ ልክ ሰው ሆኗል። እሱ ፍጹም ሰው በመሆን እኛን በእኛ ተርታ ሆኗል። በደምብ ስሙኝ። በእኛ ተርታ የሆነው እኛን በራሱ ተርታ ሊያሰልፈን ነው። በእኛ ልክ ወርዶ በራሱ ልክ ሊያወጣል። በእኛ ልክ ኃጢአት ሆኗል። በራሱ ልክ ደግሞ ጻድቅ ሊያደርገን፣ እኛ የእግዚአብሔር ልጅ እንድንሆን እሱ በኩር ሆኖ የእግዚአብሔር ልጅ ሆኗል። ለአምላክ የእግዚአብሔር ልጅ የሚል ስም አይሰጥም። እኛን ግን የእግዚአብሔር ልጆች እንድንሆን ሲፈልግ እሱ የእግዚአብሔር ልጅ ሆኗል። በኩር ሆኖ የእግዚአብሔር ልጅ ሆኗል። በኩር ሆኖ እሱ የኛ ታላቅ ወንድማችን፣ እሱ የኛ በኩር ባይሆን ኖሮ እኛ እግዚአብሔር ልጅ ምናምን አናውቅም። በር ከፈተልን። የእግዚአብሔር ልጅነትን የምናገኝበትን በር ከፈተ። እንዴት እግዚአብሔር ልጄ ይላል? በእሱ ደስ የሚለኝ የምወደው ልጄ እሱ ነውና እሱ ስሙታል። ጌታ ይባል የምወደው ልጄ እኮ ነው፣ አምላክ እኮ ነው። ጌታ ሆይ አብን አሳየንና ይበቃናል። አብን አሳየን ይበቃናል። ኢየሱስ ደግሞ ችግር የለም አንድ ቀን ታያላችሁ አይደለም ያለው፣ አሳያችኋለሁ፣ አብ ማን እንደሆነ አሳያችኋለሁ አይደለም ያለው። በጣም ደስ የሚል መልስ ነው የሰጠው። እስካሁን ድረስ ከኔ ጋር ይህን ጊዜ ቆይተህ አታውቀኝም ወይ ነው ያለው። ኢየሱስ ጌታ ነው። እንዴት አታውቀኝም አለ? እኔና አብ አንድ ነን። ኢየሱስ የማይታየው አምላክ ምሳሌ ሆኖ ተገልጧል። አብ አለ፣ እግዚአብሔር አለ እያለ ነው። በስጋ የተገለጠ አምላክ እግዚአብሔር አለ እያለ ነው። በስጋ በእኛ ልክ ወርዶ የተወለደ አምላክ አብ አለ እያለ ነው። እኔና አብ አንድ። እኔን ካየህ አብን አይተሃል። እኔን ካወቅህ አብን አውቀሃል። እኔን ከተቀበልክ አብን ተቀበልክ። አብ ካላኩ በቀር ወደ እኔ ማንም ሊመጣ አይችልም አለ። እንዴት? አብ ካላኩ በስተቀር መንገድም እውነትም ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ስለዚህ እግዚአብሔር ኢየሱስን መንገድ አድርጎ ነው የላከው፣ እውነት አድርጎ ነው የላከው፣ ሕይወት አድርጎ ልኮታል። በሱ በኩል የእግዚአብሔር ልጆች ሆነን የእሱ ቤተሰብ ሆነናል። እስኪ አሜን ነው። ስለዚህ እሱ በእናንተ ልክ በመውረዱ እናንተ በእሱ ልክ የእሱ ጽድቅ ሆናችኋል። እሱ የእግዚአብሔር ልጅ በመባሉ እናንተ የእግዚአብሔር ልጆች ተብላችሁ። ስለዚህ እንኮራበታለን። በእሱ መወለድ እንኮራበታለን። እንኳን ተወለደ። አሜን ነው። የሰማይ መስኮቶች እንዲከፈቱ ምክንያት ሆነዋል። በሮች እንዲከፈቱ ምክንያት ሆነዋል። እኔ በሩ ነኝ አለ። በር ሆኜ መጥቻለሁ። በር ሆኜ። ስለዚህ ወደ እኔ የማይመጣ ሰው ሕይወትን አያገኝም። አለቀ።